በርካታ ኢትዮጵያውያንን በዱባይ የቤት ባለቤት በማድረግ የታወቀው ዴቫ Luxury Properties
ለሁለተኛ ጊዜ አዲስ አበባ ላይ ባዘጋጀነው roadshow በርካታዎቹን የቤት ባለቤት አድርገን
በቅንጧ ዱባይ ከ2 ዓመት የኢንቨስትመንት ቪዛ እስከ 10 ዓመት የሚያገለግል የ golden visa የሚያገኙበትን እድል ፈጥረናል።
እርሶስ አቅሞን ባማከለ መልኩ ዛሬም የቤት ባለቤት በመሃል ዱባይ እናደርጎታለን። ዴቫ Luxury Properties ቤት መግዛትና መሸጥ፣ ማከራየትና መከራየትን ጨምሮ ሙሉ የንብረት አስተዳደር እንሰራለን። አፓርትመንት፣ ቪላና townhouse እንደ ምርጫው እናቀርባለን። ለተጨማሪ መረጃ በ971 52 9951 917 ላይ ሃሎ ይበሉን። ዴቫ Luxury Properties። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሁለት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሁለት አጫጭር መረጃዎች መካከል በቀዳሚነት ሳይንቲስቶች አሳሳቢ ነው ያሉትን ዜና ለመገናኛ ብዙሃን ምሽቱን ይፋ አድርገዋል። ሳይንቲስቶቹም አሳስቦናል ያሉትና ከሳተላይት ጭምር እየታየ ያለው ጉዳይ ምንድን ነው? በዝርዝር የምታደምጡት ጉዳይ ነው የሚሆነው። በሌላ በኩል ደግሞ ክቡራን አድማጮች እንዲሁም ፑቲን በሰፊው ሲጠበቅ የነበረውን መግለጫ ሰጥተዋል። ከዚህ ቀደም ዶናልድ ትራምፕ ከቀናት በፊት በሰጡት መግለጫ ፑቲን ላይ ዝተው ነበረ። በተለይም ደግሞ በአጭር ጊዜ ጦርነቱን አስቆማለሁ ያሉት ትራምፕ ወደ ስልጣን ከመጡ በኋላ ያሰቡት አለመሳካቱም መታየቱን ተከትሎ ታዲያ ትራምፕ ወደ ማዕቀብ መዞራቸውን መናገራቸው ይታወቃል። በፑቲን ላይ ማዕቀብ እጥላለሁ ሲሉ ከተናገሩ በኋላ የፑቲን ምላሽ በሰፊው እየተጠበቀ ነበር። ፑቲንም ተጠባቂውን መግለጫ ሰጥተዋል። ፑቲን ምን አሉ? ተንታኞችስ ምን ይላሉ? በዝርዝር የምታደምጡትን መረጃ ይኖራል። እስከ ፍጻሜው ቆዩ። ዝርዝሩን አድምጡ ግብዣዬ ነው። የዩቲዩብ ቻናሌን subscribe በማድረግ ደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ሳይንቲስቶች አሳሳቢ ያሉትን ዜና ለመገናኛ ብዙሃን ነገሩ። መገናኛ ብዙሃን ምሽቱን ጀምረው ይፋ እንዳደረጉት መረጃ ከሆነ የዓለማችን ግዙፉ የበረዶ ግግር አይስበርግ በከፍተኛ ሁኔታ እየተንሸራተተ መሆኑን ይፋ አድርገዋል። የምድራችን ዕድሜ ጠገቡና እጅግ ግዙፍ የሆነው የበረዶ ግግር አይስበርግ ከህዋ ላይ ሳይቀር መታየት በሚችል ግዙፍና የለንደን ከተማን የሚበልጥ ስፋት በመያዝ ዓመታትን ያስቆጠረ ሲሆን ከ4000 ካሬ ኪሎ ሜትር በላይ የሚሰፋው ይሄው ግዙፍ የበረዶ ግግር ከሰሞኑ አስደንጋጭ እንቅስቃሴ እያሳየ መሆኑን ሳይንቲስቶች ለመገናኛ ብዙሃን ይፋ አድርገው፣ በውሃ ላይ የሚገኘው ይኸው የበረዶ ግግር ታዲያ እየተንሸራተተ በአንታርክቲካ የሚገኘውን የደቡብ ጆርጂያ ደሴትን እየተጠጋ እንደሚገኝ ጠቅሶ የታላቋ ብሪታንያ ድንበር ይዞታ የሆነውን ለበርካታ የበረዶ ዓለም እንስሳት መኖሪያ እንደሆነ የሚነገርለት ደሴቱ ከግዙፉ የበረዶ ግግር የ280 ኪሎ ሜትር ርቀት እንዳለው ቢገለጽም የበረዶ ግግሩ በከፍተኛ ሁኔታ እየተንሸራተተ በመሆኑ ከሰሞኑ ይህንን ደሴት ሊገጨው እንደሚችል የገለጹ ሲሆን ደሴቱ ላይም የሚገኙትን ስፍር ቁጥር የሌላቸው በርካታ እንስሳት ሁሉም ሙሉ በሙሉ ሊያጠፋቸው እንደሚችል ተገምቷል። ለዚህ አስደንጋጭና አሳሳቢ ክስተት ምክንያቱም የሰው ልጆች ውጤት የሆነው የአየር ንብረት ለውጥ መሆኑን የጠቆሙት መገናኛ ብዙሃኖቹ የአይስበርግ የበረዶ ግግር ከበርካታ ዓመታት በፊት ከአንታርክቲካ ፊችን የበረዶ ግግር ተሰብሮ መቆየቱንና ከ30 ዓመታት በኋላ በ2013 ዓመተ ምህረት ሙሉ በሙሉ ተሰብሮ በመለየት በውሃ ላይ ተንሳፎ መቆየቱን ያስታወሰ ሲሆን ከዚያ ጊዜ አንስቶም ወደ ሰሜን አቅጣጫ ኦብሊቪያን መጠጋት መጀመሩን ጠቅሶ ከ2 ዓመታት በፊትም በከፍተኛ ፍጥነት በመጓዝ በአንድ የውቅያኖስ ክፍል ላይ ተጋጭቶ ለ8 ወራት ሲሽከረከር መቆየቱን በማንሳት ይህ የበረዶ ግግር አሁን ላይ በድጋሚ መንሸራተት መጀመሩንና በከፍተኛ ፍጥነት ከመንሸራተቱ ባለፈ የበረዶ ግግሩ እየተሰባበረና እየቀለጠ እንደሚገኝም ተመልክቷል። በትሪሊዮን ቶኖች የሚቆጠር ግዙፍ የበረዶ ግግር አይስበርጉም በከፍተኛ ፍጥነት በመንሸራተት በሳምንታት ዕድሜ ውስጥ በፍጥነት ከደቡባዊ ጆርጂያ ደሴት ጋር ሊጋጭ የበረዶ ግግሩም በመፈራረስ ደሴቲቱን ሊያጠፋት እንደሚችልም ተገምቷል። በዚህም በሚሊዮኖች የሚቆጠሩ በላዩ ላይ የሚኖሩ በቀላሉ የማይገኙ ፒንጊዮኖችን ጨምሮ በርከት ያሉ የበረዶ ዓለም እንስሳትን ሊያጠፋ እንደሚችል ተነግሯል። እጅግ ግዙፍ የሆነው የበረዶ ግግር መሰባበርና መቅለጥ በውቅያኖስ ላይም ያለውን የውሃ መጠን ከመቀየርም ባለፈ የውሃ ላይ እንቅስቃሴዎችንና አጠቃላይ የተፈጥሮን ዑደትም እንደሚያዛባ ሳይንቲስቶች ከፍተኛ ስጋት በዓለም ላይ እንደተደቀነ በመግለጽ ይፋ አድርገዋል። የዓለም ሙቀት መጨመር የውቅያኖሶች የሙቀት ለውጥ እንዲጨምር እንደሚያደርገውና ይህም አንታርክቲካን ጨምሮ ግዙፍ የበረዶ ግግሮች ያሉባቸው አካባቢዎች እንዲቀልጡ፣ ተሰባብረው እንዲወድቁም በማድረግ አደጋዎችን እንደሚያስከትል የጠቆመው ዘገባው በእንግሊዝ የአንታርክቲክ ውቅያኖስ ላይ ትኩረታቸውን ያደረጉት ተመራማሪው አንድሪው ሜጀርስ ይህ ክስተት እንደ ሰደድ እሳት ያለ ነው ሲሉ አደጋው ተፈጥሯዊ ቢመስልም ሰው ሰራሽ መዘዝ በሆነው የአየር ንብረት ለውጥና የሙቀት መጨመር ምክንያት እንደሆነ፣ እንደ ሰደድ እሳት ሁሉ የበረዶ መሰበርም መቅለጥና መንሸራተትም በተደጋጋሚ በከፍተኛ መጠን ሲከሰት የሚስተዋል ነው ሲሉ የአይስበርግ ከቁጥጥር ውጪ በሆነ ፍጥነት መንሸራተት እና የአደጋው ስጋትም መደቀን የሰው ልጅ የተፈጥሮ ላይ ያደረሰው ተጽዕኖ በምላሹ ያለውን አስከፊ ውጤት ሊያሳይ ይችላል የሚል ከፍተኛ ስጋት መፍጠሩንም ጠቁመዋል። በሌላ ዜና ትራምፕ ለፑቲን ማስጠንቀቂያ ከሰጡ በኋላ ፑቲን ተጠባቂ የነበረው መግለጫቸውን ሰጡ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋርም ሆነ ከትራምፕ ጋር ለመነጋገር ፈቃደኛ መሆናቸውን ይፋ አድርገዋል። በሩሲያና ዩክሬን በኩል ለ3 ዓመታት የቀጠለው ጦርነትን ለማስቆም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከቀናት በፊት ከተሾሙት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ለመነጋገር ዝግጁ መሆናቸውን በይፋ መግለጻቸው የተሰማ ሲሆን ጦርነቱን ለማስቆም ከአሜሪካ ቆራጥ እርምጃ እንደሚጠብቁም የገለጹት ፕሬዝደንት ፑቲን ዶናልድ ትራምፕ የውሳኔው ቆራጥ ሰው ናቸው ብዬ አምናለሁ። ትራምፕ በዚያ ላይ ጫና ለማድረስ የዓለም አቀፍ የነዳጅ ዋጋ እንዲጨምር ያደርጋሉ ብለው እንደማያምኑ የጠቆሙት ፑቲን ይህንን ነገር እንደማያደርጉት ሰላም እንደሚፈልጉ እጠብቃለሁ ብለዋል ፑቲን። አክለውም ሀገራቸው አሜሪካ መሳሪያ እየሰጠች ጦርነቱን እንዲቀጥል ያደረገችው እርሷ በመሆኗ አሁን ደግሞ ወሳኙ ሰው ትራምፕ በመሆናቸው ይህንን ሊያስተካክሉ ይችላሉ ብዬ አስባለሁ ብለዋል። ከዚያ ውጭ ግን በሩሲያ ላይ ጫና አደርጋለሁ የሚለው የዶናልድ ትራምፕ ንግግር ተቀባይነት እንደሌለው ፑቲን አስረግጠው ገልጸዋል። አክለውም በሩሲያ ላይ ጫና ለማድረስ የሚደረግ ማንኛውም ሙከራ እዚህ ግባ የሚባል ውጤት እንደማያመጣ ላለፉት 3 ዓመታት ታይቷል ብለዋል ፑቲን። የሩሲያው መሪ ፑቲን ዶናልድ ትራምፕ እንደሚሉት እሳቸው በስልጣን ላይ ቢኖሩ ኖሮ የሩሲያና ዩክሬን ጦርነት በዚህ ልክ ለዓመታት አይቀጥልም ነበር ያሉት ፑቲን በሩሲያ በኩል ጦርነቱን ለማስቆም ለድርድርም ሆነ ለንግግር ዝግጁ ቢኮንም አንዳንድ የተለያዩ ውይይት የሚያስፈልጋቸው ጉዳዮች እንዳሉም ልንናገር እንወዳለን ብለዋል ፑቲን። 47ኛው የአሜሪካ ፕሬዝደንት በመሆን ከ4 ዓመታት በፊት በባይደን የተነጠቁትን ስልጣን መልሰው የጨበጡት ፕሬዝደንት ዶናልድ ትራምፕ የሩሲያና ዩክሬን ጦርነትን በአጭር ጊዜ ውስጥ መፍታት እንደሚችሉ ቃል መግባታቸው የሚታወስ ሲሆን ጦርነቱን ለማስቆም እንዲቻልም ሩሲያም ሆነች ዩክሬን በተወሰነ መልኩ ተግባራዊ ሊያደርጓቸው የሚገቡ ውሳኔዎች እንደሚኖሩ ጠቅሰው ነገር ግን ጦርነቱን ለማስቆም የሚቀርቡ ውሳኔዎች ሩሲያ ለመተባበር ፈቃደኛ መሆን አለባት ያሉት ትራምፕ ፈቃደኛ የማትሆን ከሆነ ግን ከአሜሪካ ጠንከር ያሉ ማዕቀቦች እንደሚጠብቋትና የነዳጅ ዋጋ እንዲወርድም ከነ ሳውዲ አረቢያ ጋር እንደሚሰሩ ፕሬዝደንት ዶናልድ ትራምፕ ከቀናት በፊት ዝተው ነበር። ይህንን ዛቻ ተከትሎ ታዲያም ፑቲን ምን ይመልሳሉ በሚል የፑቲን ምላሽ በበርካታ ሕዝቦች ዘንድ ሲጠበቅ የነበረ ሲሆን በዚሁ መግለጫቸውም የሩሲያ ገቢ ላይ ጫና የሚፈጥር አንዳች ነገር ማድረግ እንደማይቻል የገለጹት ፑቲን ነገር ግን ከትራምፕም ሆነ ከዩክሬን ጋር ለመነጋገር ፈቃደኛ መሆናቸውን ገልጸዋል። ለዓመታት የበርካቶችን ሕይወት እየበላ በቀጠለውም በዚህ የሩሲያና ዩክሬን ጦርነት የሩሲያ አየር ኃይል በዩክሬን የተለያዩ ከተሞች የሚፈጽመውን ከባድ የአየር ድብደባ የቀጠለ ሲሆን ለመጨረሻ ጊዜ በተፈጸመው የአየር ጥቃትም የበርካቶች ሕይወት ማለፉን የዩክሬን ባለስልጣናት መጠቆማቸውን ያነሳው ዘገባው በዩክሬን በኩልም ሞስኮን ጨምሮ በ12 የተለያዩ አካባቢዎች የሩሲያን ነዳጅ ማጣሪያና የኃይል መሰረተ ልማቶች ኢላማ ያደረገ የድሮን ጥቃት መጀመሩንና የድሮን ጥቃቱንም ሩሲያ ማክሸፍ መቀጠሏን ተነግሯል። ጦርነቱን ለማስቆም ዶናልድ ትራምፕ በአስቸኳይ ውይይት ለማድረግ እንደሚፈልጉ ሲገልጹ፣ በሩሲያ በኩልም ከትራምፕ ጋር የተሻለ ግንኙነት እንዳላቸው የሚነገርላቸው ቭላዲሚር ፑቲን ለውይይት ዝግጁ መሆናቸውን መግለጻቸውን፣ ጦርነቱን ከማስቆም ባሻገር ከአሜሪካ ጋር ያላቸውን ዲፕሎማሲያዊ ግንኙነትም ለመቀየርና ከዩክሬን ጋር ለውይይት ከመቀመጣቸው በፊት የሩሲያና አሜሪካን ግንኙነት አስቀድሞ እድል የመስጠት ፍላጎት እንዳላቸው አመላካች ነው የሚሉት የዘርፉ የፖለቲካ ተንታኝ ፍሬድ ቤር፣ ምንም እንኳን የሩሲያው መሪ ፑቲን በጦርነቱ ዙሪያ ከአሜሪካ ጋር ለመወያየት ዝግጁ መሆናቸውን ከመግለጽ ባለፈ ስምምነት ላይ ለመድረስ ፈቃደኝነታቸውን ቢያሳዩም፣ መሬት ላይ በሚታይ ሁኔታ ግን ሩሲያ በሂደቱ የምትፈልጋቸው ውሳኔዎች እስካልተሰጡ ድረስ በጦርነቱ ከመቀጠል እንደማትመለስ አስታውቀዋል። ምንም እንኳን የባይደን አስተዳደር የሩሲያና ዩክሬን ጦርነትን ለማስቆም በርካታ ተደራራቢ ማዕቀቦችን በሩሲያ ላይ በመጣል ጫና ለመፍጠር የሞከረ ቢሆንም፣ ትርጉሙ ግን መጨረሻ ላይ ኪሳራ ሆኗል ብለዋል። ዩክሬንን በጦር መሳሪያም በገንዘብም ሲደግፍ የቆየው የባይደን አስተዳደር ጦርነቱን ለማስቆም ፈጽሞ እንዳልቻለና የበለጠ ውድመት ዩክሬን እንድታስተናግድ ምክንያት ሆኖ እንዳለፈም ገልጸዋል። ተንታኙ አክለውም አሜሪካና አውሮፓ ሀገራትም ማዕቀብ በሩሲያ ላይ ከፈጠረው ኢኮኖሚያዊ ጫና ይልቅ ሀገራቱ ከሩሲያ በአንጻራዊነት በዝቅተኛ ዋጋ ያገኙት የነበረውን ነዳጅ፣ ሌሎች ግብዓቶችንም እንዲያጡ በማድረጉ ተጽዕኖ በሩሲያ ላይ ሳይሆን ይበልጥ ተገልብጦ በራሳቸው በአውሮፓ ሀገራት ላይ ከፍተኛ ጫና እንደፈጠረባቸው የጠቆሙት ግለሰቡ፣ አሁንም ቢሆን የሩሲያው ፕሬዝደንት ቭላዲሚር ፑቲን ዶናልድ ትራምፕ የነዳጅ ዋጋ በማውረድ በሩሲያ ላይ ጫና እንደማይፈጥሩ እርግጠኛ መሆናቸውን ከመግለጻቸው በስተጀርባ የአሜሪካ ማዕቀብ መልሶ አሜሪካና አውሮፓን እንደሚጎዳ ጠንቅቀው የሚያውቁ እንደሆኑ ገልጸው፣ የሩሲያው ፕሬዝደንት ቭላዲሚር ፑቲን ነገሮችን በጥልቀት የሚያስቡ በመሆናቸው የሰጡትን ምላሽ ከዚህ ጋር የሚጠበቅ ሆኖ አግኝቼዋለሁ ብለዋል። ተንታኙ አክለውም ትራምፕም የሚያስፈራራ መግለጫቸውን ከመስጠት ይልቅ ከፑቲን ጋር በወዳጅነትና በመግባባት እንደከዚህ ቀደሙ ችግሩን ቢፈቱት ይመረጣል ብለዋል። አሜሪካን ዳግም ታላቅ አደርጋለሁ ሲሉ ቃል በመግባት ወደ ነጩ ቤተ መንግስት ዳግም የገቡት ዶናልድ ትራምፕ አሜሪካ በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶም ባላት የመሪነት ሚና እንዲሁም ለዩክሬን በምታደርገው ከፍተኛ ወታደራዊ ድጋፍ ከፍተኛ ገንዘብና አቅም እያወጣች መሆኑን፣ ይህም ፍትሐዊ አለመሆኑን በመግለጽ ለኔቶ በሚደረገው አስተዋጽኦ ሁሉም አባል ሀገራት የበኩላቸውን እኩል እንዲወጡ እንደሚያደርጉና አሜሪካ ለሌሎች ሀገራት የምትሰጠው ወታደራዊ ድጋፍንም እንደሚገድቡ ከዚህ ቀደም መናገራቸውን ተከትሎ የአውሮፓ ሀገራትም ሆኑ የኔቶ አባል ሀገራት ከፍተኛ ስጋት እንደተደቀነባቸው መግለጻቸው አይዘነጋም። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ። በርካታ ኢትዮጵያውያንን በዱባይ የቤት ባለቤት በማድረግ የታወቀው ዴቫ Luxury Properties
ለሁለተኛ ጊዜ አዲስ አበባ ላይ ባዘጋጀነው roadshow በርካታዎቹን የቤት ባለቤት አድርገን
በቅንጧ ዱባይ ከ2 ዓመት የኢንቨስትመንት ቪዛ እስከ 10 ዓመት የሚያገለግል የ golden ቪዛ የሚያገኙበትን እድል ፈጥረናል።
እርሶስ አቅሞን ባማከለ መልኩ ዛሬም የቤት ባለቤት በመሃል ዱባይ እናደርጎታለን። ዴቫ Luxury Properties ቤት መግዛትና መሸጥ፣ ማከራየትና መከራየትን ጨምሮ ሙሉ የንብረት አስተዳደር እንሰራለን። አፓርትመንት፣ ቪላና townhouse እንደ ምርጫው እናቀርባለን። ለተጨማሪ መረጃ በ971529951 917 ላይ ሃሎ ይበሉን። ዴቫ Luxury Properties።